አንዳንድ ነገሮች ብናይ የድርቅ ብዙ አካባቢዎችን በተለያዩ ጊዜ እየጎዳ ነው ያለው። ከሌላ ነገር አይደለም። የዝናብ ማዛባቱ የመጣው ከኛ የያዝንበትና የተጠቀምንበት ተግባር ነው። በተለይ ወደ ከተማውና ወደ ክፍለ ከተማችን ስንመጣ ዋናው ከተማ ዋናው ችግር ዋናው የብክለት መንስኤ የሚሆነው አንደኛ አሽከርካሪዎች ናቸው። መንገዳችን ይታወቃል። አሁን በልማት ኮሪደሩ ብዙ መንገዶች እያሰፋን ነው። መኪና እንደ ልቡ ተንቀሳቅሶ እየቆመ ስለሚሆን በዛው ደግሞ የሚጨርሰው ነዳጅና የሚያወጣው ጋዝ ደግሞ፣ ሁለተኛ ወንዞቻችን አካባቢ በተለይ እኛ ደግሞ ለየት የሚያደርገው ክፍለ ከተማችን የሴዌሬጅ መስመር የለንም። አዲስ ግንባታ ያለበት አካባቢ ስለሆነ ፍሳሽ ማስወገዳ የለንም ማለት ነው። ስለዚህ ሁሉም ነገር ወደ ወንዞች ነው የሚለቀቀው። የቆሻሻ አያያዝና የቆሻሻ አወጋገዳችን ደግሞ በጣም በሽተኛ ነው። አንዳንድ ሰው ከቤቱ የማያስወጣም ሰው አለ። ግን ብዙ ሰዎች ከቤቱ ያወጣና ዳር ያስቀምጣል። ስለሌላ ሰው አያስብም። ብዙ ስራ እየሰራ ነው። መንደሮች፣ ሞዴል መንደሮች እየፈጠርን ነው። በጽዳትም በውበትም በከተማ ግብርና በተለያዩ ነገሮችም እየፈጠርን ነው። ስለዚህ ሁላችን አካባቢያችን መጠበቅ ያስፈልጋል። ያልተፈለጉ ለጤና ላይ ጉዳት የሚያደርሱ ነገሮችን ስናይ ማስተካከል
ይሆናል ታውቃላችሁ። ስለዚህ ከማሸግ ይልቅ ከህዝብ የወጣን ከእናንተ የወጣን ልጆች ነንና መጀመሪያ ምን ማድረግ አለብን? ግንዛቤ መፍጠር አለብን በሚል በየወረዳው ንቅናቄዎች እያደረግን ነው ማለት ነው። በየወረዳው ግንዛቤ እየሰጠን ነው ማለት ነው። ነገር ግን ይሄ አሁን የንቅናቄው ደግሞ መጨረሻ የሚዘጋልን መድረክ ነው ማለት ነው። እንደዚህ አሁን እንደ ክፍለ ከተማችን እንደዚህ በርካታ ሰዎች ግንዛቤ ሰጥተናል። እንደ ወረዳ ደግሞ በብሎክ ጭምር ውይይት እናደርጋለን ማለት ነው። ሚያዝያ 17 እንደ ወረዳ እናደርጋለን፣ በብሎክ እናደርጋለን። ወደ ወንዝ የተለቀቀ የሽንት ቤት ፍሳሽ እንሰበስባለን። Sewerage ካለ በ sewerage እናገናኛለን። ከሌለ ደግሞ በ safety tank አጠራቅመን እንዲመጠጥ እናደርጋለን ማለት ነው። ይሄን ግንዛቤ ከፈጠርን በኋላ የህግ ተከባሪነትን እናረጋግጣለን ማለት ነው። እንደ ለሚ ኩራ ክፍለ ከተማ በርካታ የድምፅ ብክለትን ያሻሻልንበት ሁኔታዎች አሉ ማለት ነው። ያው እኛ ይሄ ሰነድ ጎጂ ሆኖ መጣ እንጂ በድምፅ ብክለት እርምጃዎች እየወሰድን እያስተካከልን በርካታ ስራ እየተሰራ እንዲሁም ደግሞ እነዚህ ፕላስቲክ አምራቾችን AMP ም እያሰሩ ያሉበት ሁኔታዎች ናቸው። AI ም ጭምር እያሰሩ ያሉበት ሁኔታዎች ናቸው። ግን ተደራሽ ሆኗል ወይ ሲባል ፈጽሞ ተደራሽ አይደለም። ይሄ ነገሮች መቀጠል አለብን። ለምን? ለእኛው ንጽህና ስለሆነ ማለት ነው። ከዚህ ከኮንዶሚኒየም የሚወጡ ፍሳሾች ጋር እኛም ሄደን ያየንበት ሁኔታዎች አሉ። ከመንገዶች ጋር ተነጋግረናል ማለት ነው። ይሄ ኮንዶሚኒየሙም በዚህ በወረዳ ጥሪ በምናደርግበት ሰዓት ላይ ግንዛቤዎች ፈጥረን እዛው ያሉ safety tank ላይ እያስመጥጡ የማያደርጉ ከሆነ እንግዲህ እንዳልኳችሁ ወዴት ነው የምንመጣው? ወደ ማሸግ ነው የምንመጣው ማለት ነው። ማሸግ ነው። ምክንያቱም እዛ ላይ አስፋልት ላይ ፈሶ የምታዩት በቱቦ ልጅ የሚወርደው የሽንት ቤት ፍሳሽ እጅግ በጣም የሚያሳፍር ነው። ከዚህ ከወረዳ 13 ደግሞ ከሰማሪታን ሆስፒታል የሚወጣ ፍሳሽ በበርካታ ጊዜ እዛ ሄደን ተነጋግረናል። እስካሁን ምንም ለውጥ ያላመጣ ሆስፒታል ማለት ነው። አሁንም በምንድነው የሚለቀው? በውሃ ቱቦ ፍሳሽ ሽንት ቤቱን እየከተተ ያለበት ሁኔታ ነው እና ያለው ተቋማት ከማሸግና ተቋማትን እርምጃ ከመውሰዳችን በፊት እንደዚህ አይነት መድረኮች ያስፈልጉናል። ከህዝባችን ጋር መምከር አለብን። ህዝባችንን ከኛ ጋር ነው ያለው። ስለዚህ ህዝባችን ደግሞ ማስተካከል ያለበትን ያስተካከለ እንዲሄድ የሚለውን ለማድረግ ነው ይሄ ሁላ ንቅናቄ የመጣው።